በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠየቁ አካላት በስም በግብር በአካል ሶስት ብል በባህርይ በሕልውና በአገዛዝ አንድ አምላክ ብሎ በማመን በዛሬው ዕለት ጳጉሜንና አመጣጧ በሚል ርዕስ ይዤ ተዘጋጅቼ ቀርቤያለሁ ማለት ነው። በሌላ ጊዜ የባሕረ ሐሳብ የቃሉ ትርጉም፣ ባሕረ ሐሳብን ማን ደረሰው? ባሕረ ሐሳብን ማን ሊማረው ይገባል? የኢትዮጵያ ዘመን አቆጣጠር ጥንት ከሚለው ይጀምራል። ሰባቱ አዕዋዳት፣ ወንበር በዘመናዊ ስሌት፣ አበቅቴ፣ አበቅቴን እንዴት ማውጣት እንችላለን? የአበቅቴ ጥቅም፣ ሕጸጽ ማለት ምን ማለት እንደሆነ እና መጥቅንስ እንዴት ማግኘት እንችላለን? የዕለታት ተውሳክ ከየት ይገኛሉ? ተውሳክ ማለት ምን ማለት ነው? መባጃ ሐመር፣ በዓለ መጥቅ የሚሉትን በመጠቀም ጾመ ነነዌን፣ አብይ ጾምን፣ በዓለ ደብረ ዘይትን፣ በዓለ ሆሳዕናን፣ በዓለ ስቅለትን፣ በዓለ ትንሣኤን፣ በዓለ ርክበ ካህናትን፣ በዓለ ዕርገትን፣ በዓለ ጰራቅሊጦስን፣ በዓለ ጾመ ሐዋርያትን፣ በዓለ ጾመ ድኅነትንና ሌሎቹንም የቀሩትና የተረሱትን ነገሮች እናያለን ማለት ነው። እስከዛ ድረስ የበእንተ ማርያም ሚዲያ ተከታታዮች የሆናችሁ like፣ share ማድረግን እንዳትረሱ፣ አዲስ የሆናችሁ ደግሞ subscribe ማድረግን እንዳትረሱ በማለት በዛሬው ዕለት ጳጉሜንና አመጣጧ በሚል ርዕስ እንማማራለን ማለት ነው። እግዚአብሔር አምላክ ሁላችንንም ያስተምረን። ጳጉሜንና አመጣጧ በግሪክ ኤፓጉሜን ትባላለች። ኤፓጉሜን ማለት ትርፍ ማለት ነው። ከመስከረም 1 እስከ ነሐሴ 30 12ቱ ወራት 360 ቀናት አሏቸው። አንድ ዕለት 24 ሰዓት ከ52 ካልኢት ከ31 ሳልሲት ነው። አንድ ካልኢት 24 ሰከንድ ሲሆን 52 ካልኢት 1248 ሰከንድ ይሆናል። 31 ሳልሲት 12.4 ሰከንድ ወይም ደግሞ ቅጽበት ይሆናል ማለት ነው። እንግዲህ በዓለማዊ ትምህርት ሰከንድ ይባላል። በመንፈሳዊው በዚህ በእኛ በአብነት ትምህርት ደግሞ ቅጽበት እንላለን። ቅጽበት ማለት ጥቅሻ ማለት ነው። ከመ ቅጽበተ ዓይን እንዲል። በመሆኑም በአንድ ቀን ውስጥ አንድ ደቂቃ ከ0.4 ሰከንድ ትርፍ መኖሩን ያስረዳል። 360 ቀናት ያሉትን 52 ካልኢትን ወይም 1248 ሰከንድን እናበዛለን። 52 ካልኢት ሲባዛ በ360 ዕለታት እኩል ነው 18,720 ካልኢት ወይም 449,280 ሰከንድ ይሆናል። ወደ ደቂቃ ስንለውጠው ደግሞ 7488 ደቂቃ ወይም አምስት ዕለት ይሆናል ማለት ነው። ስለዚህ የጳጉሜን አመጣጥ ከዚህ ነው። ቀጥለን የምንመለከተው የጳጉሜን አምስት አመጣጥ ነው። አራቱ የዓመት ወቅቶች ማለትም መጸው፣ ሐጋይ፣ ጸደይና ክረምት 91 91 ቀናት የሚሆኑት ከጳጉሜን አንድ ዕለት እየተሰጣቸው ሲሆን በአጠቃላይ 364 ዕለታት ወይም 52 ሳምንት ሆኖ ይውላል ማለት ነው። እንደዛ ሆኖ ስንት ቀን ትቀራለች? አንዲት ዕለት ትተርፋለች። አንዲት ዕለት ትቀራለች። አንዲት ዕለት ስለምትቀር ጳጉሜን አምስት ስትሆን የኢትዮጵያ ሊቃውንት ዕለተ ምርያ አዕዋዲት ትባላለች። ዕለተ ምርያ ማለት ዕለተ መድኃኒት ማለት ነው። ምክንያቱም ጳጉሜን አምስት በዋለችበት ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት ቀን ስለሚውል ነው። ጳጉሜን አምስት የአሮጌው ዓመት ማብቂያ የአዲሱ ዓመት መንደርደሪያ ዕለት እንደሆነች የክርስቶስ ልደትም የዓመተ ፍዳ መቆሚያ የዓመተ ምሕረት መጀመሪያ በመሆኑ ዕለታቸው ራሱ በተመሳሳይነት ተቀምሮ መዋሉ በእጅጉ ይደነቃል። ለምሳሌ ጳጉሜን አምስት መስከ ማለት ወይ ደግሞ ምን ልበላችሁ ብቻ ማክሰኞ ጳጉሜን አምስት የምትውል ከሆነች ቀጣይ ዓመት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ ቀን መቼ ነው ማለት ነው? ማክሰኞ ነው የሚሆን ማለት ነው። እና ጳጉሜን አምስት ስትሆን ሰኞም ከሆነች ልደት መቼ ይሆናል? ሰኞ ይውላል።
ረቡዕ ከሆነች ልደት መቼ ይሆናል? ረቡዕ ይሆናል። የሚመጣው ልደት ነው የምላችሁ፣ ያለፈው ሳይሆን የሚመጣው። ስለዚህ የጳጉሜን 5 አመጣጥ ይህን ይመስላል። ቀጥለን የምንመለከተው ደግሞ የጳጉሜን 6ና አመጣጧ ነው። የስድስተኛዋን ጳጉሜን አመጣጥ ስናይ በኢትዮጵያ የዘመን ቀመር ወይንም ስሌት አንድ ዓመት የምንለው 365 ዕለታት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። ይህን የየዓመቱን 6 ሰዓት ስንቆጥር የ2 ዓመት 12 ሰዓት፣ የ3 ዓመት 18 ሰዓት፣ የአራተኛው ዓመት 24 ሰዓት ወይም አንድ ዕለት ሲሆን ይኸውም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ሲሆን ይኸውም በቀደምት የአቡሻህርና የሊቃውንት አረዳድ ወይም ደግሞ ብሂል መጠነ ራብዒት ሰግረ ዮሐንስ ትባላለች። ዘመነ ዮሐንስን ተራምዳ የምታልፍበት ለማለት ነው። እና ጳጉሜን 6 መቼ ነው የምትሆነው ማለት ነው? በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ማለት ነው። ጳጉሜን 6 በዘመነ ሉቃስ ትሆናለች ማለት ነው። እኛ ጳጉሜንን 6 ስናደርግ ምዕራባውያን ግን የጳጉሜንን ወራት በማጥፋታቸውና ባለማወቃቸው ሁሌ ለእነርሱ 28 የሆነችው የካቲትን ነው። በ4 ዓመት አንዴ 29 ያደርጋሉ። ይህንንም በእንግሊዝኛ ቋንቋ ምን ይሉታል? Leap year ይሉታል። ይህንን እንግዲህ አሁን አይተናል ማለት ነው። ባጭሩ ነጮች ወይ ደግሞ ፈረንጆች ጳጉሜን 6 ጳጉሜን 5 የሚባል ነገር አያውቁም። ጳጉሜን የምትባለዋን ወራት አይቆጥሯትም ማለት ነው። እኛ ግን 13ኛ ወር ብለን እንቆጥራለን። አሁን 6ን አይተናል። ጳጉሜን 7ና አመጣጧ እንዴት ነው የሚመጣ የሚለውን እናያለን። የሀገራችን የኢትዮጵያ ሊቃውንት በእጅጉ እንደምናደንቅ ከሚያደርጉን አንዱ የጳጉሜን 7ን ስሌት ጠንቅቀው አስልተው በብራና ጽፈው በማለፋቸው ነው። የስሌቱን መጠሪያ ሪና ማልት፣ ሪና ሌሊት በመባል ይታወቃል። ይኸውም 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ የሆነው የፀሐይ አውደ ዓመት የ6 ካልኢት ወይም የ2 ደቂቃ ከ24 ሰከንድ ጥርቅም ወይም ደግሞ ከላይ ያየናት የአንዷ ዕለት 0.4 ሰከንድ ጥርቅም ነው ማለት ነው። ስናሰላውም የ5 ዓመቱ 30 ካልኢት፣ የ10ሩ ዓመት 60 ካልኢት አንድ ኬክሮስ ወይም 24 ደቂቃ ማለት ነው እና እንደዚህ ይሆናል። የ100 ዓመት 10 ኬክሮስ ወይም 240 ደቂቃ 4 ሰዓት ይሆናል። የ200 ዓመት 20፣ የ300 ዓመት 30፣ የ400 ዓመት 40 ኬክሮስ፣ የ500 ዓመት 50 ኬክሮስ፣ የ600 ዓመት 60 ኬክሮስ ይሆናል ማለት ነው። 60 ኬክሮስ ማለት 1440 ደቂቃ ወይም 24 ሰዓት ወይም ሰባተኛይቱ ጳጉሜን ናት ማለት ነው። ነገር ግን የአቡሻህርና የባሕረ ሐሳብ መምህራን ጳጉሜን 7 የተገኘችው ከጥቃቅን መስፈርት ወገን ከሆነችው ከካሊት በመሆኑ ሂሳቧ ብቻ ታስቦ ወይም ታስባ ድቁቅ ደቃይቅ ተብላ ብቻ እንድትተው በማለት ዕለቷን ግን በሕሊና ብቻ እንድትታሰብ እንጂ ተቆጥራ እንዳትከበር አዘዋል። ስለዚህ ጳጉሜን 7 በምንድን ነው? በሂሳብና በስሌት በቀመር እንጂ ጳጉሜን 7 ሰኞ ወይ ደግሞ ማክሰኞ ውላ እንደ ጳጉሜን 6 እንደ ጳጉሜን 5 ውላ አታውቅም ማለት ነው። ስለዚህ በማሰብ እንጂ በዕለትነት አትቆጠርም የሚለውን መረዳት አለባችሁ ውድ የበእንተ ማርያም ሚዲያ ተከታታዮች። በአቡሻህሩ ስሌት መሰረት እስከ ዛሬ ድረስ 12 ሪና ማልት፣ 12 ሪና ሌሊት ጳጉሜን 7 ተመላልሶ በ1700 ዓመተ ምህረት ወይም በ7800 ዓመተ ዓለም ሆኖ 13ኛው ከተጀመረ 3 ሆኖ በዘመነ ሉቃስ ይኸው በ2011 ዓመተ ምህረት ተፈጸመ ወይም ደግሞ ሆነ ማለት ነው። ካሰላ ነው 289 ዓመት ይቀራል ወይም በ2300 ዓመተ ምህረት ላይ ይሆናል ማለት ነው። ይህ በሚሆን ጊዜ አቀድ የሚባል ኮከብ አለ። ሰሌዳው በፀሐይ ልክ ባህሪው ምንድን ነው ማለት ነው? ጸሊም ነው። እርሱ በ600 ዓመት መጥቶ ፀሐይን ይጋርዳታል። ያን ጊዜ ሌሊቱና ማልቱ ጨለማ ሆኖ ይውላል ያድራል። ይኸውም የመከራ ፊታውራሪ አጫሪ ነው። የፍዳ ዘመን ነው ማለት ነው። ይኸውም በአጤ ኢያሱ ወይ ደግሞ ወይም ፀሐይ ሰገድ በተባለ በአጤ ዮስጦስ ጊዜ ተደርጓል ብለው ሊቃውንቱ ያስተምራሉ ማለት ነው። ይህን ስናይ የቀደምት ኢትዮጵያውያንን እውቀት ሁሉንም እንድናደንቅ ያደርገናል ማለት ነው። የጳጉሜን 13ኛ ወራት መልካም ቆይታ፣ መልካም ጊዜ ከእናንተ ጋር እንዲሆን እመኝላችኋለሁ። በሌላ ጊዜ ደግሞ በስፋት እናያለን። ባህረ ሀሳብ ማለት ምን ማለት ነው? ባህረ ሀሳብ ማለት ከሁለት ጥምር ቃል እንደተገኘ ምን ምን ከሚሉት ባህር ሀሳብ ከሚል፣ ባህር ማለት ዘመን፣ ሀሳብ ማለት ደግሞ ምንድን ነው? ሀሰበ ቆጠረ ካለው ከግዕዝ ቃል የወጣ ሲሆን ሀሳብ ማለት ቁጥር ማለት ነው። አንድም ባህረ ሀሳብ የሚለውን ስናዘዋውረው ሀሳበ ባህር እንለዋለን እና ይህንን በስፋት እንመለከታለን። ቀላል ነው። በዛሬው ዕለት ይዤላችሁ የቀረብሁት ጳጉሜንና አመጣጧ በሚል ርዕስ ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ አምላካችን እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።